ሰላሙ አለይኩም ወረህመቱላሂ ወበረካቱ። የቢላል መረጃ ተከታታዮች፣ አሁን የምንገኘው እስልምና ጉዳዮች ጠቅላይ ምክር ቤት ግቢ ውስጥ ነው። ከሞጣ ተወላጆች ጋር ነው የምንገኘው። አሁን የሞጣ ተወላጆች ሞጣ ውስጥ ላሉ እና ጉዳቱ ለደረሰባቸው ግለሰቦች የገንዘብ ማሰባሰብ ድጋፍ ላይ ይገኛሉ። እነሱን በዚህ ጉዳይ ላይ እናወራቸዋለን። ጉዳዩ የተከሰተው ታህሳስ 10 2012 ዓመተ ምህረት ነው። 1 ሰዓት ተኩል አካባቢ ነው መስጊዶችና ሱቆች የተቃጠሉት። በዚህ ጉዳይ ላይ፣ ገንዘብ በማሰባሰብ ጉዳይ ላይና አሁን ስላለው ስሜት እናወራቸዋለን። አብራችሁን ቆዩ። መጀመሪያ ከኡስታዝ ኡመር ልጀምር። ገንዘብ በማሰባሰብ ሂደቱ እንዴት እየሆነላችሁ ነው አሁን ባለው አካሄድ?
ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ያው እንግዲህ በሞጣ የተከሰተውን ነገር ሁላችንም የምናውቀው ነገር ነው። ሁሉም ሰው ያውቀዋል። ኢትዮጵያ ብቻ ሳይሆን በሁሉም የዓለማችን ክፍል የታወቀ ነው በጣም። እና ከዛ ጋር ተያይዞ አሁን ወደ ዋናው ቁም ነገር ስንመጣ የተፈጠረው ተፈጥሯል፣ ግን ምንድነው ማድረግ ያለብን ወደሚለው እኛ እንደ ኮሚቴ እንደ ተወላጆች ቁጭ ብለን ተነጋግረናል። መርሃ ግብሮችን፣ እቅዶችን አዘጋጅተናል። እርዳታ እንዴት ማድረግ አለብን በሚለው። ወደ እርዳታ ከመግባታችን በፊት ግን ያው በኋላ የሚመለስ ጥያቄ ቢሆንም እኛ ወደዚህ እርዳታ ወደ ማሰባሰቡ የገባንበት ምክንያት የክልሉ መንግስት ተጠይቆ ምንም አይነት ምላሽ ስላልሰጠ፣ ወገኖቻችን ደግሞ ከዚህ በላይ መከራና ስቃይ ማየት ስለሌለባቸው፣ ድርብ አይነት ችግር እንዳይፈጠርባቸው እኛ ማድረግ ያለብንን ነገር ማድረግ አለብን ብለን ነው የተንቀሳቀስን ያለ ነው። አሁን እንግዲህ ጥር 22 በመላው ሀገሪቱና በዓለም አቀፍ ሊካሄድ የታሰበው የገንዘብ ማሰባሰብ ሂደት ይሄ የመጀመሪያ ዙር ነው የሚሆነው ኢንሻአላህ። እንግዲህ አሁን ባለው ሁኔታ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር በመተባበር ነው ሁሉንም ነገር እየሰራን ያለ ነው። ይሄ በእውነት ትልቅ ለውጥ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አሁን ይሄን ጉዳይ በበላይነት ይዞ የሙስሊሞች ጉዳይ ይመለከተኛል፣ ያገባኛል ብሎ እየሰራበት ያለ ሁኔታ ነው ያለ። በዚህ መሰረት ደብዳቤዎች ተዘጋጅተዋል። ለሁሉም ክልል የእስልምና ጉዳዮች ደብዳቤዎች ተዘጋጅተው ለሁሉም የእስልምና ጉዳዮች ደርሰዋል። እና በዛ ደብዳቤ ምንድን ነው የሚለው? የተቻላቸውን ሁሉ እንዲያደርጉና ባላቸው አደረጃጀት፣ ያላቸውን አደረጃጀት ሁሉ ተጠቅመው በሁሉም የሀገሪቱ ክፍሎች በሚገኙ መስጊዶች እርዳታ እንዲሰባሰብ ጥሪ ተደርጎላቸዋል። እና አሁን ባለው ሁኔታ የክልል እስልምና ጉዳዮችን እየደወልን እያረጋገጥን ነው። በጣም አብዛኛዎቹ ማለት ይቻላል ወደ ስራ ገብተውልናል። መስጊዶች አሁን ተነቃቅተዋል። በጥሩ ሁኔታ ላይ ነው ያለው። የአዲስ አበባን በተመለከተ ደግሞ ትናንትና ከአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ጋር ተነጋግረናል። ከ150 በላይ ደብዳቤዎች ተዘጋጅተዋል። እነዛ ደብዳቤዎች ለመስጊዶች ቀጥታ የሚደርሱ ናቸው። ይሄ የተደረገበት ምክንያት በአደረጃጀቱ በኢትዮጵያ እስልምና ጉዳይ በተዋረዱ በእስልምና ምንምጣ አካል ቶሎ ስራ አይሰራም በሚል ቀጥታ እርዳታው የሚሰባሰበው መስጊድ ስለሆነ መስጊዶችን ተጽፎላቸዋል። ትናንት ለተወሰኑ መስጊዶች ደብዳቤዎች ደርሰዋል። አሁንም ደግሞ ያው እንደምታዩት እዚህ ወጣቶች እየተረባረቡ ነው፣ ደብዳቤዎችን ለማድረስ ማለት ነው። ያም ብቻ አይደለም፣ ከ150 በላይ እንትኖችን ባነሮችንም አሰርተን እነዛ ባነሮች በመስጊዶች እንትን እንዲሉ ተደርጓል። ሌሎች ደግሞ እንደዚህ ከጥር 22 ምን መደረግ አለበት፣ ከጥር 22 በፊትስ ምን መሰራት አለበት የሚሉትንም ደግሞ እንደዚህ መመሪያዎችን፣ action plan ኦችን አውጥተን እነሱን ወረቀቶችን print አድርገን በየመስጊዶች ሰጥተናል። ስለዚህ አሁን ያለው ሁኔታ ያው ሚዲያውም በጥሩ ሁኔታ እየሰራበት ሁኔታ ነው ያለ። ኢንሻአላህ ጥር 22 ላይ ሁሉም የኢትዮጵያ ሙስሊም እንዲሁም በዓለም ያሉ ኢትዮጵያውያን ሙስሊሞች ከፍተኛ ርብርብ አድርገው የተጎዱትን ወገኖቻችንን፣ የከፍተኛ የሆነ የስነ ልቦና ችግር የደረሰባቸውን ወገኖቻችንን አንገታቸውን ከፍ ያደርጉልናል፣ ቀና ያደርጉልናል ብለን እናስባለን ኢንሻአላህ።
ሙስሊሙ ማህበረሰብ በምን መንገድ እስቲ ድጋፉን ይለግስ? የተዘጋጁ መንገዶች አሉ። እነሱ መንገዶች እስቲ እርስዎ ያብራሩ።
እንግዲህ ሙስሊሙ ማህበረሰብ አሁን ቀደም ሲል ሲነገር እንደነበረው፣ በ social media ውም እየተነገረ ያለው፣ በተለያዩም ኡስታዞች ወይም ጉዳዩ ይመለከተናል የሚሉ አካላት እየተገለጸ እንዳለው ጁሙአ ትልቅ አገራዊ ብቻ ሳይሆን ዓለም አቀፋዊ የሆነ የገንዘብ ማሰባሰብ ፕሮግራም ነው ያለው።
እንግዲህ እያንዳንዱ ሰው ተገቢውን አስተዋጽኦ ማድረግ አለበት ብዬ አስባለሁኝ። ገንዘቡ ሊሰበሰብ የታሰበው የመስጂዶችን ወይም ደግሞ የመጅሊስን መዋቅር ተከትሎ ነው። ይህንን ጉዳይ በዋናነት እያስኬደው ያለው መጅሊስ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው። በጠቅላይ ምክር ቤቱ ስር የተዋቀሩ sub ኮሚቴዎች አሉ፣ ንዑስ ኮሚቴዎች አሉ። እነሱ ኮሚቴዎች ናቸው ይሄንን ጉዳይ እያስኬዱት ያሉት። አሁን እየተሰበሰበ ያለበት ወይም እየተሄደ ያለበት አግባብ ምንድን ነው? መስጂዶቹ በራሳቸው የራሳቸው መዋቅር ተጠቅመው ኮሚቴ እንዲያቋቁሙና ኮሚቴ ካቋቋሙ በኋላ ደግሞ ከጁምአ በፊትም አካውንቶች ተከፍተዋል። በአምስት ባንኮች አካውንቶች ተከፍተዋል። እነዛን ትክክለኛ የሆኑትን አካውንቶች ማህበረሰቡ ተጠቅሞ ውስጥም ሀገር ከውጭም ሀገር ውስጥም ያሉ ወንድሞች ተገቢውን አስተዋጽኦ እንዲያደርጉ ነው። ከዛ ውጭ ዱዓቶች በዳዕዋ እንዲያደርጉ፣ ተማሪዎች የተገቢውን አስተዋጽኦ እንዲያደርጉ፣ ሴቶች፣ እያንዳንዱ ማህበረሰብ ባለው አጋጣሚ በየግሩፖቹ በተለያየ መንገድ እነዚህን ወገኖች እንዲረዳ፣ ተገቢውን አስተዋጽኦ እንዲያደርግ ነው እየተሰራ ያለው ማለት ነው።
እሺ፣ ቴሌቶን ይደረጋል ተብሏል አለ። የትና መቼ እንዴት ነው የሚደረገው? እስቲ ወንድሜ።
ቴሌቶን አንዱ የአጠቃላይ እንግዲህ በዚህ ገንዘብ ማሰባሰብ ዘመቻ ብዙ አማራጮችን የያዝነው። ቴሌቶን አንድ አማራጭ ብለን ነው የያዝነውና ወይም የለየነው እንደ አንድ event ነው እንጂ ሌሎች አማራጮችም አሉን። አሁን ባለው ሁኔታ tentative ነው ማለት ምንድን ነው? በሌሎች አማራጮች የያዝናቸውን እቅዶች ወይም ግቦች እያየን ነው ቀኑን የምንወስነው። ምናልባት በአዲስ አበባ በተመረጡ የክልል ከተሞችና አስፈላጊ ሆኖ ካገኘነው በውጭ ሀገራት community ዎች ላይ ቴሌቶን እንዲኖር ነው በእቅድ ደረጃ የያዝነው የታሰበው ማለት ነው። ነገር ግን እንዳልኩ ነው፣ specific ቀን አልቆረጥንለትም። አሁን ይሄን ለምን በእኛ ሀሳብ ውስጥ ያለው፣ በዚህ በገንዘብ አሰባሰብ ውስጥ ስራ ውስጥ ያለን ሰዎች ጋር ያለው ሀሳብ ምንድን ነው? አንደኛው ቴሌቶኑ እንደ ምስጋናና መዝጊያ ፕሮግራምም እንዲያገለግል እንፈልጋለን። አጠቃላይ ዘመቻችንን ስናጠናቅቅ፣ የዚህ የገንዘብ ማሰባሰብ ሂደቱን ስናጠናቅቅ እንደ ምስጋና በዚህ ሂደት ውስጥ አስተዋጽኦ ላደረጉልን ወገኖች ሁሉ ማመስገን ስላለብን የዛም አካል ሆኖ እንዲሰራ ነው አሁን tentative ያቀድነው የያዝነው። ስለዚህ specific ቀን የለውም፣ ግን ኢንሻአላህ አሁን ያለነው የያዝነውን ምናልባት የጁምዓ ቀን ዘመቻውን ከጨረስን በኋላ አይተን ያለንን progress ያገኘነውን ውጤት አይተን ቀኑን የምንወስነው ይሆናል ብዬ እጠብቃለሁ። ሌላ አንድም ቀኑን መቁረጥ ካስቸገሩ እንትን አሁን አዲስ አበባ ላይ ለምሳሌ ያሰብነው ሚሊኒየም አዳራሽ ይሆናል የሚል ነው በአዲስ አበባ ደረጃ። እና ቅዳሜና እሁድ ለተከታታይ ጊዜ አዳራሹ busy ነው። አሁን scheduled ስለሆነ free የሚሆንበትን ቀን ማወቅም አለብን። እነዚህ ነገሮች ካጠራን በኋላ ኢንሻአላህ ቀኑን እንወስናለን ብዬ አስባለሁ።
እንደዚሁ የደረሰው ክስረት ደግሞ በገንዘብ ተተምኗል። ምናልባት ምን ያህል ነው የሚያስፈልገው? ምን ያህልስ ክስረት ደርሶባቸዋል? እነዚህ ሰዎች ለማቋቋም ከገንዘብስ ባሻገር ምን ምን ነገር ያስፈልጋሉ? አጠቃላይ አሁን ያለው ሞጣ ውስጥ አሁን ያለውን ነባራዊ ሁኔታ ከዚህ ጋር አያይዘው እስቲ እርስዎ።
ሞጣ ላይ የደረሰውን ውድመት ወይም ክስረት፣ economically የደረሰውን ኪሳራ ለማጣራት እኛ ባለፈው ጎብኝተን ነበረ። ወደ 38 አካባቢ የሞጣ ተወላጆች ከዚህ ሄደን አይተናል። ስንሄድ ቅጽ ይዘን ነበር የሄድነው። እያንዳንዱ ሰው ጉዳት የደረሰበት ሰው ሁሉ የሚሞላውን ቅጽ ይዘን ሄድነው። በሱ ቅጽ ተሞልቶ እንደመጣልን ከሆነ እስከ 300 ሚሊዮን ብር የሚገመቱ እንትኖች ናቸው፣ ኪሳራዎች ናቸው የደረሱ። ስለዚህ ያንን እንትና እናመጣለን ብለን ነው አሁን እየሰራን ያለነው፣ ያን የማካካስ ሁኔታ ማለት ነው። አሁን ያለው ሁኔታ በተመለከተ እኔ በሶስት ከፍዬ ነው የማየው። አሁን ሞጣ ላይ ያለው የሙስሊሞች ሁኔታ አንደኛ ይሄ አንድነት መንፈስ በተመለከተ ከፍተኛ ጠቀሜታ አለው። አላህ ስብሓነሁ ወተዓላ ምን ይለናል መሰለህ? ዓሳ አን ተክረሁ ሸይአን ፈሁወ ኸይሩን ለኩም ይለናል። አንዳንድ ጊዜ ለእናንተ መጥፎ የመሰላችሁ ነገር ጥሩም ነገር ይዘው ሊመጡ ይችላሉና አትጥሏቸው የሚል ነገር አለና እኛ አሁን የወደመው ነገር የከሰረው ነገር እንዳለ ሆኖ የሙስሊሙን ማህበረሰብ እዛ አካባቢ ያለውን አንድነት በማምጣት በኩል ግን ከፍተኛ ሚና ተጫውቷል። ይህን ያልኩበት ምክንያት ምንድን ነው? አንደኛ አሁን ያ ክስተት ከመጣ በኋላ ሞጣ ላይ ያሉ ሙስሊሞች በአንድነት መንፈስ በጣምራ ችግሮቻቸውን በአንድ ላይ እየተገናኙ እየተነጋገሩ ነው። ያም ብቻ ሳይሆን መስጊዶቻችን ወደፊት እንዴት ሆነው በምን አይነት ሁኔታ ነው መሰራት ያለባቸው የሚለውን ነገር በአንድ ላይ ሆነው እየመከሩ እየሰሩ ነው ያለ። ሌላው እዛው አንድ የተከፈተ account ነበረ። እሱንም account መስጊዶች በጣምራ የከፈቱትም account አለ እዛው በክልሉ ማለት ነው፣ በከተማቸው። ይሄ የሚያሳየው ምንድነው? አንድነታቸውን በመንፈስ ጠንካራ እየሆኑ መምጣታቸውን የሚያሳይ ነገር ነው። ሌላው ትልቁ ነገር እዚህ ጋር መወሳት ያለበት አንድነታቸውን የሚያሳየው ነገር ምንድነው? ባለፈው እንደምታስታውሱት የአማራ ክልል ፕሬዚደንት ወደ ሞጣ ሂዶ ነበረ እና ሞጣ ሂዶ ሊያናገራቸው የሄደ የሞጣ ሙስሊሞችን ነው፣ ጎብኝቷል። እና ከጉብኝት መልስ ወደ አዳራሽ ሲመለሱ አዳራሹን ሌሎች ሙስሊም ያልሆኑ ወገኖች ሞልተውት ነው ያገኙት። እና ምንድነው ያሏቸው? በቀጥታ እዚህ አዳራሽ ውስጥ አንገባም፣ ምክንያቱም የተጎዳ ነው እኛ ነን፣ ሱቆቻችን የተዘረፉ የኛ ናቸው፣ ቤታችን የተቃጠለ የኛ ነው። የአማራው ክልል ፕሬዚደንትም ደግሞ የመጡት እኛን ሊያናግሩ ይመስለናልና እኛን ነው ማናገር ያለበት ብለው አንድም ሙስሊም እንኳን ሳይቀር ሳይከፋፈሉ አንገባም ብለው አምፀው ታመንትም ብለው በአድማ ወጥተውባቸው የአማራ ክልል ፕሬዚደንት ተገዶ ከፕሮግራሙ ውጪ እስከ 8 ሰዓት ቆይቶ 8 ሰዓት ላይ ሙስሊሞችን ብቻ አናግሮ ችግራቸውን ሰምቶ የሄደበት ሁኔታ ነው ያለው እና ይሄ ችግሩ የፈጠረው አንድነት ነው ለማለት ያህል ነው። ሌላው economically ያው ምንም ጥርጥር የለውም፣ economically በጣም ደቀዋል። ሱቅ እስካሁን አልከፈቱም። ሌሎች ወገኖች ከፍተዋል፣ እየሰሩ ነው። እነሱ ግን ከአማራ ክልል ወይም ደግሞ ከሌላው ሙስሊም ማህበረሰብ አንድ የሆነ ምላሽ ሳናገኝ ሱቆቻችንን አንከፍትም ብለዋል። የማይከፍቱበት ምክንያትም ያው አንደኛ ሱቁ ተዘርፏል፣ ምንስ ይከፍታሉ? ይሄ ችግር ነው። ሌላው የስነ ልቦናቸውን በተመለከተ መጀመሪያ አካባቢ የነበረው ስነ ልቦና በጣም እውነት ለመናገር ያው በጣም ከፍተኛ ሀዘን ላይ የነበሩ፣ ከዛ በኋላ ግን የዓለም ሙስሊሞች እንዲሁም ኢትዮጵያ ውስጥ የተደረገው ስለነሱ የተጮኸው፣ ስለነሱ የተወጣው ሰልፍ፣ ስለነሱ የተደረገው እያንዳንዱ የሚዲያ እንቅስቃሴ በጣም አንገታቸውን ከፍ እንዲሉ አድርጓቸዋልና እውነት እንዲህ አይነት ኢትዮጵያ ውስጥ እንዲህ አይነት ሙስሊምስ አለ ወይ? ሙስሊም ወንድማማችነት ኢትዮጵያ ውስጥ እንደዚህ አድጓል ወይ ብለው በጣም እስከሚደሰቱ ድረስ ነው እንትን ያላቸውና አሁን ያሉበት ሁኔታ ይሄን ይመስላል።
እንደው ኡስታዝ ዑመር ከተናገሩት ልነሳና በአካባቢው ላይ ይሄ ቃጠሎ ሲደረግና ሙስሊሞች በአጠቃላይ ይሄ ድርጊት ሲፈጸምባቸው የሚደርሰው የሞራል ድቀት አለ። የሞራል ድቀቱ መቼም ብዙ ጊዜ እየተጠራጠርሽ ነው የምትኖሪው። አንድ አደጋ ከደረሰበሽ በኋላ እየተጠራጠርሽ ነው ሁኔታው የምትኖሪው እና ከዛ አንጻር መፍትሄ እስካሁን የተሰጠው ጉዳይ አለ ወይ? በምን ደረጃ ላይ በህግ እየታየ ነው? አሁንስ የህግ አግባቦች እስከ የት ድረስ እየሄዱ ነው ያሉት የሚለው ነገር እስቲ ከእርሶ ልስማ።
ከህጉ በፊት፣ የህጉን ጉዳይ ከማውራቴ በፊት ምናልባት ወደዚህ ለመምጣት ወይም ይሄንን ወደ ገንዘብ ማሰባሰቡ አስፈላጊ ነው ወይ የሚል በጣም በርካታ ሰው ጥያቄ ስላለው፣ ለምንድን ነው መንግስት ተጠያቂ የማይሆነው የሚል ነገር ስለነበር እሱን ነገር አንስቼ ልሂድ ብዬ ነው። ይሄን ነገር ማለት ወደን ሳይሆን ተገዶ ነው ወደዚህ እየተገባ ያለው ማለት ነው። አንደኛ informal በሆኑ መንገዶች ብዙ ገንዘቦች እየተሰበሰቡ ነው። በመስጂድም ሊሆን ይችላል፣ በግለሰቦችም ሊሆን ይችላል፣ በኮሚቴም በተለያዩ አጋጣሚዎች እየተሰበሰቡ ነው። ይህንን እንትን በሙስሊሙ ማህበረሰብ ስም የሚሰበሰብን ወጥነት ባለውና በሚታወቅ ወይም ትክክል በሆነ legal ስርዓቱን በጠበቀ መንገድ ማስኬድ ግድ ስለሆነ ነው ወደዚህ የተገባው ማለት ነው። ውጭ ሀገር ያሉ ወንድሞችን በተደጋጋሚ መንግስት እያፈረሰ እኛ እየሰራን ልንቀጥል ነው ወይ? ምን ማለት ነው? ለምንድን ነው የሚሰበሰበው? በጣም የብዙ ሰው challenge ስለሆነ፣ ነገር ግን እንግዲህ አንተ ገንዘብህንም ሲያቃጥሉብህ፣ የእምነት ቦታህንም ሲያቃጥሉብህ አካባቢውን ለቀህ ትሰደዳለህ። ይሄ ነበር የተፈለገውና በተወሰነ ደረጃ እንደውም እዚህ መጥተው ፓስፖርት እያወጡ ያሉ ሰዎች ሁሉ አግኝተናል እኛ ማለት ነው፣ ይሄ አደጋው ከደረሰባቸው በኋላ። ስለዚህ እነዚህን ሰዎች አሁን ባለበት በዚሁ ፍጥነት ሱቅ እየከፈቱ አይደለም፣ ቤት የሚበላ የሚጠጣ የላቸውም። ሱቅ የነበራቸው፣ ትልልቅ ንብረት የነበራቸው ሰዎች አሁን ምንም የላቸውም። ማለት ወይ ከሰው እየጠበቁ ነው ያሉት፣ ልጆቻቸው እየተቸገሩ ነው ያሉት። ጊዜ የሚሰጥ አይደለም። ስለዚህ ይህንን ነገር ለመፍታት በጣም አስገዳጅ ሁኔታዎች በመፈጠራቸው ምክንያት ነው ወደዚህ የተገባው ማለት ነው። ሌላው የህጉን ነገር ስናየው እኔ ማለት በህግ ሄዱበት ሳይሆን በቃ በህግ ቀለዱበት ብንል የተሻለ ነው የሚመስለኝ። በጣም ነው የሚያሳዝነው። እና የሆነው ምንድነው? Even ይሄንን ሲያስተባብሩ ማለት ሪፖርቱ ወደ 71 አካባቢ የደረሰው ሪፖርት ለሁሉም የመንግስት ተቋማት ደርሷል። ውጭም ሀገር ውስጥም ላሉ እንዲደርስ ተደርጓል። የህጉን ጉዳይ ያደረጉ ያሉት ምንድን ነው? ያንን ጉዳይ ሲያስተባብሩ የመንግስት ኃላፊዎች የተጠየቁት በወንጀል ህግ 420 ይባላል። እሱ እስከ 3 ወር ምናምን የሚያስቀጣ፣ በጣም በቀላል የሚያስቀጣ አይነት እንትን ነው የተጠየቁት ሰዎቹ ማለት ነው። ከዛ ውጪ ጉዳዩ እንዲያጣሩ የተላኩት ከነሱ ጋር ጓደኝነት ያላቸው፣ ትውውቅ ያላቸው የአካባቢው ተወላጅ ናቸው። ይሄ ጉዳይ መጣራት ያለበት የፌዴራል መንግስት ተገቢውን የሆነ ከደህንነት ተቋም፣ ከፖሊስ፣ ከፌዴራል አቃቢ ህግ አድርጎ ቡድን አዋቅሮ ነው ሄዶ ምርመራው ሊጣራ የሚገባው እንጂ ገለልተኛ ወገን ነው እንጂ ገለልተኛ ወገን ይዘህ ሳትሄድ ምንድን ነው የገደለው ባልሽ አይነት ነው ነገሩ ማለት ነው። በቃ ካልሆነ በስተቀር እየተጣራ ያለ ነገር የለም ጨርሶ ማለት ነው። ተያዙ የተባሉ፣ ተጠረጠሩ የተባሉትን ሰዎች በሙሉ ፈተዋቸዋል። ምንም ማለት በህግ ረገድ እየተሄደበት ያለ ነገር አለ ለማለት የለም፣ almost የለም ብንል ነው የሚሻለው። ይሄ ማለት ግን በህግ አይጠየቁም ወይ issue አብቅቶለታል ማለት አይደለም። እነዚህ ሰዎች በህግ ተጠይቀው ወይ የአማራ ክልል በህግ ተጠይቆ ተገቢው መፍትሄ እስኪያገኝ ይህ ሂደት ነው፣ የህግ ሂደት ስለሆነ አመታትን ምናምን ሊፈልግ ይችላል። ስለዚህ እነዚህን ሰዎች በዚህ ሁኔታ መተው ደግሞ ሌላ የራሱ የሆነ አደጋ ስላለው ማለት ነው። ሰዎቹን ማቋቋም ጎን ለጎን ግን በህግ ተጠያቂ እንዲሆን ማድረግ ያስፈልጋል። ይሄንን በተመለከተ የህግ ባለሙያዎች፣ እያንዳንዱ ሰው የሆነ ሁሉ ኃላፊነት አለበት ብዬ ነው የማምነው። ሪፖርቱ ላይ እኮ አይተኸው ከሆነ የመኪና ታርጋ ተጠቅሷል። ሾፌሩ ተያዘ ወይ ምንድን ነበር የነበረው ነገር የሚለውን አንድም ሰው እየጠየቀ አይደለም ወይም ምንም እየተደረገ አይደለም። Even ምስክር ሊመሰክሩ ፈቃደኞች አይደሉም። ተደብድቦብህ ማለት ሌሎች ማጣራት የነበረ even ማጣራት የነበረባቸውን ነገሮች አላጣሩም። የተገኙ ሞባይሎች አሉ፣ የተሰበሰቡ ጫማዎች አሉ። ይኸው በየግለሰቦች እጅ ላይ እኮ ነው። በቃ አስቀምጡትና እንግዲህ የሚያጣራ ወገን ሲገኝ ትሰጣላችሁ ተብሎ በየግለሰቦች እጅ ነው ተቀምጦ ያለው ማስረጃዎች ማለት ነው። ስለዚህ እኔ የሚመለከታቸው የህግ አካላት ይህንን በጣም ማለት የኢትዮጵያን የፍትህ ስርዓት ደረጃ ነው የሚያሳየው ብዬ ነው። እኔ ይህንን ነገር አጣርተው ተገቢውን ነገር ማድረግ ካልቻሉ የፍትህ ስርዓቱን ውድቀት ማሳያ ነው ብዬ ነው የማምነው። ስለዚህ እያንዳንዱ ሰው ተገቢውን ጥረት ሊያደርግ፣ በተለይ የህግ ባለሙያዎች በዚህ ረገድ አለን የለን የምንለውን አቅማችንን አሟጠን የሚመለከተው አካል ድረስ አድርሰን ተገቢውን ነገር ማድረግ አለብን ብዬ ነው የማስበው። ይሄው ነው።
ብዙ ሰውም ግራ ተገብቷል። የክልሉ መንግስትም ዝም ብሏል። የክልሉ መንግስትም ዝም ካለ የፌዴራል መንግስቱ ደግሞ ይመለከተዋል አይደለ? አሁን የሚመለከተው አካል ስንል እገሌ ነው ብለን identify ማድረግ ስላለብን ብዬ ነው እኔ። ለምን እገሌ ይመለከታልና ይሄን ነገር አድርግ ማለት ካልቻለን የሚመለከተን አካል ብዙ ነን፣ ተሻምቷል ጉዳዩ። ስለዚህ identify አድርግ የሚለው ነገር እንዳይመጣ እስቲ የሚመለከተው አካል ማን ነው?
ፖሊስ፣ አቃቢ ህግ፣ ደህንነት ነው፣ ይሄን ነው የሚመለከተው። የተገኙ ሞባይሎች አሉ ካልን የማን ነው ሞባይል፣ ምንድን ነበር የተነጋገረው፣ ከማን ጋር ነበር communicate ያደረገው፣ ምንድን ነው የተላኩ መልእክቶች፣ ደህንነት ነው የሚያጣራው። በዋናነት አቃቢ ህግ ይሄ ጉዳይ ይመለከተዋል። ከፖሊስ ጋር ተጣምረው ነው ምርመራ የሚያጣሩት ማለት ነው። ስለዚህ ይሄ የሚመለከታቸው የሰላም ሚኒስቴር ይመለከተዋል በቀጥታ ማለት ነው። የፌዴራል መንግስቱ ይሄንን ኮሚቴ አዋቅሮ ልኮ በተገቢው መንገድ ፍትህ እንዲገኝ የማድረግ ትልቅ ኃላፊነት አለበት። ስለዚህ እነዚህ ተቋማት ከሚመለከተው አካል ጋር በተዋረድ ሊነጋገሩ ወይም እንትን ሊያደርጉ ይችላሉ። አሁን ግን አማራ ክልል ያለው ከክልሉ ተላከ የተባለውም ግለሰብ ሆነ ሌሎቹ እዛ አካባቢ እንዲያጣሩ እየተደረጉ ያሉት በጉዳዩ አሉበት የተባሉት ግለሰቦች ወይም ወንድሞች ወይም በአንድም ይሁን በሌላ መልኩ ንክኪ ያላቸው ናቸው። ስለዚህ በዚህ መንገድ ተጣርቶ ፍትህ አይገኝም እና የሚመለከተው አካል ተገቢውን ትኩረት ሰጥቶ አጣርቶ፣ አንድም ሰው ሊሆን ይችላል እኮ የሚቀጣው፣ 20ም 100ም ሰው ሊሆን ይችላል። የግድ የቁጥሩ መብዛት ማነስ ምናምን አይደለም። ትክክለኛ የሆነ ፍትህ ባልወሰድክ ቁጥር ነገም የኔ ዕጣ ፈንታ ይሄ ነው ብሎ ስለሚያስብ ማህበረሰቡ ሌላ እርምጃ እንዲወስድ ወይም ሌላ እንቅስቃሴዎች እንዲያደርግ እድል ትፈጥርለታለህ ማለት ነው። ስለዚህ የሚመለከተው አካል የምለው የፌዴራል መንግስቱ፣ የሰላም ሚኒስቴር፣ የፌዴራል ፖሊስ፣ የደህንነት ተቋም፣ መረጃና ደህንነት፣ እነዚህ ተቋማት ሄደው በጋራ ሆነው ምርመራውን አጣርተው የደረስንበትና ያገኘነው መረጃ ይሄ ነው ብለው ለህዝብ ይፋ ማድረግና ይሄንን ማድረግ፣ ይሄ እኮ የህግ ጉዳይ ብቻ አይደለም፣ የሰላም ጉዳይም ነው። ይሄንን አለማድረግ አገሪቱ ላይ ያለውን እንትን የመረጋጋትና ያለመረጋጋት እጣ ፈንታውን የመወሰንና ያለመወሰን ጉዳይ ነው ብዬ ነው የማስበው። የሞጣ ጉዳይ እኮ ማንም ሳይለው እኮ ነው በዓለም አቀፍ ደረጃ በኢትዮጵያ ውስጥ ከ almost ከ100 በላይ ከተማዎች ነው ስብሰባ የተደረገው። መሪ ኖሮት እኮ ምናምን አይደለም። ቤትህን አቃጥሎ፣ ንብረት አቃጥሎ ማለት እንስሳ፣ ይሄ እንግዲህ በሰው ደረጃ ለመመደብ ይከብደኛል። እኔ እንስስ ማለት እጅና እግር ያላቸው እንስሳዎች ብንላቸው ነው የሚሻለው። እንደዛ አይነት ማህበረሰብ ከተፈጠረ በጣም አደገኛ ነው። ስለዚህ ይህንን ተገቢውን ትኩረት ወስዶ ተገቢውን እርምጃ ማሳየት ያስፈልጋል ብዬ አምናለሁ።
እስቲ አሁን ባለው ሂደት ገንዘብ በማሰባሰቡ ሂደት የክልሉ መንግስት ምን እያደረገ ነው? ምን አይነት ድጋፍ እየሰጠ ነው? የሞራል facilitate ማድረግ ጉዳይ ላይ ምን እየተሳተፈ ነው? ምን አይነት ድጋፍ እየሰጣችሁ ነው?
አሁን የክልሉ መንግስትን ተሳትፎ በተመለከተ ትንሽ ነገር ከማለቴ በፊት ስለ ስነ ልቦናዊ ጉዳቶቹም የተወሰነ ነገር ማለት እፈልጋለሁ። እና ማህበራዊ ይሄ ቀውስ ነው ያስከተለው ማለት ትችላለህ። ማለት ምንድን ነው? በቀላሉ እንዲሁ ስነ ልቦናዊ ጉዳት ደርሶባቸዋል ብቻ ብለን የምናልፈው ነገር አይደለም። Traumatize የማድረግ even አሁን ካለው ከዚህ ንብረት ከመዝረፉ፣ ቤቶችን ከማቃጠሉ፣ መስጂዶችን ከማውደሙ ውጭም አሁንም የማስፈራራት እና even በህፃናት ስነ ልቦና ሳይቀር በትምህርት ቤት ሙስሊሞች እንዲያደርግ ናቸው የማለት ደረጃ የደረሰ የማሸማቀቅ ስራ ነው ያለው። እና እኛ አሁን እዚህ ውስጥ የገባንበት የገንዘብ ማሰባሰብ ዘመቻው እዚህ ሩጫ ውስጥ የገባንበት አንዱ ይህንን የስነ ልቦና ስብራት የማቆም፣ የመጠገን ወይም ደግሞ የመግታት አካል ነው ብለን ስለምናምን ነው። ምክንያቱም አንዱ በጣም በጥሩ የኑሮ ደረጃ ላይ የኖረ የነበረ ሰው፣ እንግዲህ አንደኛውን ሳናግረው ነው ያለኝ፣ ፖሊሶች በገመቱለት ወደ 2.9 ሚሊዮን ብር ይገመታል። ፖሊሶች ናቸው። እኔ አሁን ይሄን ከፖሊስ ጋር ሆኖ የተሰራ ግምት ነው የማወራው። 2.9 ሚሊዮን ብር በ2 ወይም በ3 ሰዓት ውስጥ አጥቶ አንድ ሰው ምንድን ነው የሚሆነው? ስለዚህ ይሄ ሰውዬ የሚጎዳውን የስነ ልቦና፣ የሚደርስበትን የስነ ልቦና ጉዳት መጠን እንዲህ ነው ብዬ አሁን ልገልጸው አልችልም። At least ግን በመስራት ይሄ ሰውዬ ተመልሶ ወደ ለመደው የስራ ዘርፍ እንዲመለስ በማድረግ የተወሰነ ልንረዳው እንችላለን ነው። እና ይሄ ነው አንዱ ወደዚህ ነገር የገፋን ነው። ወደ ገንዘብ ማሰባሰቡ ከገባን አንዱ ስነ ልቦና ስብራታችን የምንጠግነው በመልሰን በማቋቋም ነው ብለን ስላመንን ነው። ሌላ እዚሁ ጋር አስተያየት መስጠት የምፈልገው ዱዓቶች መንቀሳቀስ አለባቸው። ወደ አካባቢው እየሄዱ ማህበረሰቡን አብሽር፣ አይዞህ ሊሉት ከዲናዊ አስተምህሮትን በተጨማሪ አለኝታነታቸውን ሊገልጹለት ይገባል። እንግዲህ formally እስካሁን ድረስ የማውቀው የሄደው የመጅሊስ የሰየመው አጣሪ አብይ ኮሚቴ ብቻ ነው። እኔ የማውቀው በግለሰብ ደረጃ ሄዶ ያየ ያናገረ ከተወላጆች ውጭ ሌላ ዳኢ የለም እና መሄድ ማየት አለባቸው ብዬ አስባለሁ። ይህም ብዬ ወደ ጠየቅከኝ ጥያቄ ስመለስ የክልሉ መንግስት በዚህ በገንዘብ ማሰባሰብ ዘመቻው ምንድን ነው እያደረገ ያለው ነው። ባጭሩ ምንም ብዬ ብል ይቀለኛል። ምክንያቱም አንደኛ ሁላችንም እንደምናውቀው የክልሉ መንግስት ወይም የክልሉ ፕሬዚደንት የሞጣም ማህበረሰብ ያናገሩት አደጋው ከተፈጸመ ወይም የሽብር ጥቃቱ ከተፈጸመ ከአንድ ወር በኋላ ነው። ከአንድ ወር በኋላ ነው ሄደው ያናገሩት። ይሄ እንግዲህ priority አይደለም፣ ትኩረት የሚሰጠው ቅድሚያ የሚሰጠው ጉዳይ አይደለም የሞጣ ጉዳይ የሚል አንድምታ ነው ያለው። ሌላ የፌዴራል መጅሊሱ ይፋዊ ጥያቄዎችን አምስት ጥያቄዎችን ለክልሉ መንግስት አስገብቷል። የተለያዩ ቅንጭብጫቢ ምላሾች በቴሌቪዥን ቻናሎች በምናምን አይተን ሊሆን ይችላል፣ ግን formally በተጠየቀው አግባብ ምላሽ አልሰጠም። ሶስተኛው በከተማ አስተዳደሩ አንድ account እንዲከፈት ነው የተደረገው። የሆነ የአካባቢውን ሰዎች account ተከፈተ። እንግዲህ መንግስት እያሰባሰብኩ ነው የሚል ከሆነ account ተከፍቷል። ግን አጠቃላይ ከደረሰው ጉዳት እኛ አሁን rapid assessment፣ ይሄ በጣም ፈጣን የሆነ ማለት exhaustively ሳይሆን ዝም ብለን በወሰድነው እና ባየነው መረጃ እንግዲህ detail እንኳን ሳይጠና ከ300 ሚሊዮን ብር በላይ ነው ጉዳት የደረሰው። እና ይሄንን ያክል ጉዳት፣ ውድመት፣ ጥፋት ተፈጽሞ መልሶ ሰዎችን ወደ ነበሩበት ለመመለስ account ከፍቶ ጸጥ ማለት አይደለም። እስካሁን ድረስ የክልሉ የቴሌቪዥን ቻናል አለው። አንድም ቀን account ኡን አስተዋውቆ አያውቅም። ለምሳሌ ብንወስድ ይህ የሞጣ ማሰባሰቢያ የተከፈተ account ነው ተብሎ አያውቅም። Even በፌስቡክ page ኣቸው አስተዋውቆት አያውቁም። በሞጣ ከተማ አስተዳደር ተከፈተ፣ ምንም ቅስቀሳ አይደረግም። እስካሁንም እኔ በማውቀው አንድ ሰው ነው እንግዲህ ገንዘብ ለገሰ ተብሎ በይፋ በአደባባይ የተነገረው ማለት ነው። ስለዚህ ሌላው ቅድም አዲስ ስትለው እንደነበረው ገለልተኛ ወገን፣ ገለልተኛ አጣሪ ቡድን አቋቁሞ ጥፋተኞችን የመለየት፣ የደረሰውን ንብረት በራሱ መንገድ እንኳን የማጣራት ስራ አልሰራም። ስለዚህ በአጭሩ ስንወስድ የክልሉ መንግስት በዚህ በማሰባሰቡ ላይ ያለው ሚና እዚህ ግባ ነው የሚባል ወይም ደግሞ ይሄ ነው የሚባል ነገር ምንም ህዝቡ፣ ማህበረሰቡ፣ የሞጣ ሙስሊም ማህበረሰብም ሆነ አጠቃላይ የኢትዮጵያ ሙስሊም ማህበረሰብ የሚያውቀው የገንዘብ ማሰባሰብ ስራ የክልሉ መንግስት እየሰራ አይደለም። እየሰራው ነው ካለ በአደባባይ ይሄ ይሄ ብሎ አንድ ሁለት ብሎ ሊያስቀምጥና ግልጽ ሊያደርገው ይገባል ማለት ነው።
እና እንደው እንደ ተወላጅ እዛ አካባቢ ላይ እንደ መፍለቃችሁ፣ እንደ መወለዳችሁ ቤተሰብ አለ፣ እናት አለች፣ አባት አለ፣ እንደዚሁ የቅርብ ዘመድ አለ። እዛ ጋር እንደ መፍለቃችሁ እንደው ቦታውን ስታዩት፣ እንደዛ ንብረቶች ወድመው ስታዩ፣ መስጊዶች ተቃጥሎ ስታዩ እና የአካባቢው ሰው በሞራልም በምንም ተሰብሮ ስታዩ ምን አይነት ስሜት ነው የሚሰማችሁ? ምን አይነት ስሜት ነው ያላችሁ? እስቲ እሱን አጋሩ።
ከባድ ነው። ሐቂቃ በጣም ነው። እኔ በቃላት እንኳን መግለጽ የምትችለው ሁኔታ አይደለም ያለው ነገር። ልክ ይሄ ክስተት ሲከሰት ሁላችንም ቤተሰብ አለን እንዳልከው፣ እህቶቻችን፣ እናቶቻችን፣ አባቶቻችን እዛ ናቸው። ደውለን ነበረ እና እኔ አሁን ለምሳሌ ስደውል እህቴ ላይ ነበር የደወልኩት። ምክንያቱም እናቴም ባለፈው አመት ነው ያረፈች፣ አላህ ይማራትና አባቴም ከዛ በፊት አርፈዋል። ወንድሞቼ ግን እዛ ናቸው እንዳለ፣ እህቴም እዛ ናትና እህቴ ላይ ስደውል የሰማሁት ነገር በጣም በጣም ዘግናኝ ነበር። ይሰቀጥጣል። ጩኸት ነው የምሰማ፣ የጥይት ሩምታ ይሰማል። በዛው ላይ ሁለት ሴት ልጆች አሏት። ሁለቱም ይጮሃሉ፣ ያለቅሳሉ። እና አንዷን እሷ ስትነግረኝ አንዷን እንደዚህ ይዛታለች፣ አንዷን ደግሞ እንደዚህ ከመሬት ላይ ደፍታ ነው ይዛት የነበረ። ምንድን ነው ይሏት እያሉ ነበርና ውጡ ይሏቸዋል። ሆ እያሉ በየሰፈሩ እየገቡ ውጡ እያሉ፣ ሙስሊም ሆናችሁ ውጡ እያሉ ጩኸት ያሰሙ ነበረ። የቤቶች ቤታችን ይመታ ነበር። ቆርቆሮ ጣራው ላይ በድንጋይ ይመታል። ቤት ዘግተው ነው የተቀመጡ፣ ጨለማ ነው። እና ስትነግረኝ አንዷ ልጇ በጣም ያን መቆጣጠር አቅቷት በጣም ከፍርሃትና ከድንጋጤ የተነሳ አስታወካት አለችኝ። አስታወካት። ከዛን ጊዜ በኋላ የሚገርም ነገር ሁሌ ማታ ማታ ከመተኛቷ በፊት ይመጣሉ ወይስ አይመጡም፣ ዛሬ ይመጡብናል እያለች ትጠይቀኛለች አለች። እዛ ሄድን ቀን እኛ ለጉብኝት ሄድን ጊዜ ስትጠይቀኝ እንደዛ ነው ያለችኝ። እና በጣም ነው እና ሁሌ በጨለመ ቁጥር በመሸ ቁጥር ህፃናት ያ ነገር ይከሰታል ብለው አሁንም ይመጣሉ ወይ፣ ቤታችንን ይመቱታል ወይ የሚል ስሜት ነው ያለ ህፃናት ላይ። ሌላው የወደሙትን ነገሮች ስታያቸው እኛ ሀገራችን ነው እናውቀዋለን። በጣም ነው የሚያሳዝን። በተለይ መስጊዱ፣ ያ ትልቁ ጃሚኡል ኸይራት መስጊድ እኔ ቁርአን የቀራሁበት ነው personally። እና ሐቂቃ ያ የድሮ ድሮ የነበረው ምስሉ አሁንም አለ ጭንቅላቴ ውስጥ። ለምን እኛ ህፃን ሆነን በህፃንነታችን ቁርአን እየቀራን፣ ቁርአን ደግሞ ጨርሰን እረፍት ናቸው ስንባል ዙሪያውን እየዞርን የምንጫወትበት የነበረው ያ ጧሃራ ነው የምንለው እኛ፣ ያ ጧሃራ የለም፣ መስጊዱ የለም፣ ሙሉ ለሙሉ ወድሟል። እና ያን ስናይ ለቅሶ ነው። ያው እኛ ሄድን፣ ሁሉም ያንን መስጊድ የሚያውቀው ሰው ሁሉ ለቅሶ ነው፣ እያለቀስን ነበረ ስናይ ነበር። ስሜቱ በጣም ከባድ ነው፣ በጣም ከባድ ነው። ያ ብቻ አይደለም። ሌላ በጣም ብዙ ጊዜ የሚባለው ምንድነው? ቁርአን ተቃጥሏል ነው። አዎ ቁርአን ተቃጥሏል፣ ቁርአን ልንገዛ እንችላለን፣ ችግር የለውም። አሁንም አሰባስበናል፣ ቁርአን እንልካለን። ግን በእጅ የተጻፉ manuscript ኦች ወይም መኽጡጣት ይባላሉ በአረብኛ፣ የማይገኙ ትልቅ የሀገር ሀብቶችም አብሮ ወድመዋል። ያንን ስናይ የተሰማ ነገር በጣም ከባድ ነው። እና ለመግለጽ እኔ አሁን ግለጸው ብትለኝ እኔ ቃላትም የለኝም። አሁን የተፈጠረው ነገር ሁሌ ሳስበው፣ ለዛም ነው የሞጣ ጉዳይ ከጭንቅላታችን የማይወጣ፣ ሁሌም ስናስታውሰው የምንኖረው በጣም የሚገርም ነገር ነው የተፈጠረብን ነገር ማለት ነው። ወይ በእነሱ ቋንቋ መጤ ምናምን የሚባለው ነገር እንኳን ቢሆን አዎ፣ ግን የሚገርም ነገር ሞጣ ታሪኳን ዞር ብለን ብናይ አጼ ፋሲለደስ ሲመሰረታት ከተማዋን ወለተ እስራኤል የምትባል ናት እና የዛኔ ሲመሰረት ጀምሮ ሙስሊሞች እኩል አስተዋጽኦ አድርገው ከጥንት ጀምሮ የነበሩ ሙስሊሞች ናቸው። እዛ አካባቢ የነበሩት አማራ ሙስሊሞች ናቸው። እና እንዴት ነው በአማራ ሙስሊሞች ላይ እንዲህ አይነት እንትን ሲፈጠር ሌላው የአማራ እንትንስ ለምንድን ነው react ያላደረገው? እነዚህ ወገኖቻችን ናቸው፣ ሙስሊሞች ናቸው፣ ግን አማራ ሙስሊሞች ናቸው ተብሎ ለምንድን ነው አገር አቀፍ የሆነ ሰልፍ የማይካሄድበት? አሁን ሰሞኑን የምታየው ነገር አለ።
17 ወይም ደግሞ የተወሰኑ የአማራ ሴቶች ተማሪዎች ታገቱ ተብሎ ከፍተኛ የሆነ ሰልፍ እየተደረገ ነው። አሁን ትናንትና ይሄ እኮ የሞጣ ላይ የተደረገው ነገር እኮ አንድን ከተማ ሙሉ ለሙሉ ለማውደም የተደረገ ሰፊ እንቅስቃሴ፣ አገር የማጥፋት እንቅስቃሴ ነው። በአማራ ሙስሊሞች ላይ የተደረገ እንትን ነው። ለምንድን ነው ይሄ ያልተወገዘው? እና እነዚህ ነገሮች ሲታሰባቸው በጣም ያሳዝናል። እና እኔ መግለጽም አልችልም ሀቂቃ ለመናገር።
ወንድሜ ያለ ታናሽ ወንድሜ ነው። ስልኬን ሞክሮት መሀል ላይ ሌላ ስልክ ገብቶ ስለነበረ በጣም ሳየው ረጅም ተደጋግሞ ተደውሏል። ስደውልለት busy ነበረ እየደዋወለ እንትኖቹ ጋር ማለት ነው። እና ድረሱልን ድረሱልን ሚል ሁለት ሶስት message አየሁኝ እና መኪና እየነዳሁ ነበር፣ ጥግ ይዤ ቆሜ ደወልኩለት እና ነገረኝ ሱቅ ዘግቶ ወደ ቤት የገባ መሆኑን፣ ግን በቃ ያለው ሁኔታ እስላም ይውጣ ከሀገራችን እያሉ በሩና ቆርቆሮ እየተመታ መሆኑን፣ ልጆቹ ያለቅሳሉ፣ ሁለቱ ልጆቹ። በቃ የሆነ ጫጫታ በጣም የሚረብሽ እንትን ነበር። እኛም ጋር ተከራይቶ የሚኖር ክርስቲያን የሆነ ልጅ፣ አንድ ትግሬ ልጅ ነበር፣ እሱም ነበረ። እና ማን አለ አብሯችሁ ማን አለ ምናምን ስለው መስጂዱ ተቃጥሎ ተለኩሶ እየነደደ ነው ያለው። ከመስጂዱ ከጃሚሉ ኸይራት አምስተኛ አካባቢ ነው የኛ ቤት ማለት ነው። እና በጣም painful ነበረ። ልጆቹ እንትኑን እንደዚህ እንትን እንደምትለው እንዲህ በቃላት የምትገልጸው ምናምን አይደለም። ጃሚሉ ኸይራት ኡመር እንዳለ ክረምት ክረምት ቁርአን እየቀራንበት almost ሁሉንም እና ትልልቅ አሊሞችን ኡስታዝ ሀሚድ ሙሳ ምናምን ትልልቅ አሊሞች የቀሩበት መስጂድ ነው ያ መስጂድ ማለት ነው። እና ስሜቱ በጣም ከባድ ነው። ከዛ በኋላ ልጆቹ በሩ ሲመታ ቆርቆሮ ሲመታ ምናምን ስለነበረ፣ በዛ ስሜት ስለነበረ ሄዱ። የወንድሜ ሚስት ባለቤቷ አያታቸው ቤት ሄዱ ማለት ነው። ከ2 ሳምንት በኋላ ሲመጡ እንደዚህ እንደቆመ ነው ሽንቱን የለቀቀው ልጁ ገና ቤት ሲደርስ ማለት ነው። አየኸው ምን ያክል የስነ ልቦና እንትን፣ 2 ሳምንት 3 ሳምንት ወደ ትምህርት ቤት ምናምን አልሄዱም፣ ጨርሶም አልሄድም። ግን ወደ ቤት ሲመጣ ራሱ በዛ ያ ልክ ያ ስሜት ነው የተመለሰበት። ገባህ? ይሄ ቃጠሎ የጫጫታው ምናምኑ እና ስነ ልቦናው ቀላል አይደለም። እኔ እያንዳንዱ ባለሙያ የሆነ ወይም እንደ ሙያው አስተዋጽኦ ማድረግ ያለበት ይሄ ዳኢውን ይመለከታል። ፕሮግራም ይዘው በየወሩ እየሄዱ ዳዕዋ ማድረግ፣ ያንን እዛ አካባቢ ያለውን ማህበረሰብ ስነ ልቦናውን ከፍ ማድረግ ውዴታ ሳይሆን ግዴታ ነው ብዬ ነው የማስበውና እንትኑ እንደዚህ በቀላል በምትገልጸው አይደለም። በጣም painful ነው።
እንግዲህ የመስጂዶቹን ጉዳይ በተመለከተ አንዳንዴ ግለሰባዊ ትስስርም ያላቸው ናቸው። እኔ እናቴን ከእነሱ ጋር ያው እንደ ተወላጅ ስንሄድ አብሬ ሄጄ ነበር እና ጀርባችን በድንጋይና እንጨት ከሩቅ ነው፣ አየር ማረፊያ የሚባል በተለምዶ ሰፈር አለ እና ድንጋይ ከዛ ተሸክመን እያመጣን የሰራነውን መስጂድ አነደዱት ነው ያለችኝ። እንግዲህ የኔ እናት ምናልባት 75 ዓመት እና ከዛ በላይ ትልቅ ሰው ነች እና በእነሱ የወጣትነት ዘመን የተሰራ መስጂድ ነው ይሄ መስጂድ። አባቶቻችን ብዙ ዋጋ ከፍለውበታል፣ ብዙ ታስረውበታል። እና ያንን መስጂድ ነው እናትና አባቶች ላይ እንኳን ያደረሰው ነገር ስነ እንትኑ ጉዳቱ እንደዚህ ነው። ጀርባችን ተልጦ እንጨትና ድንጋይ ተሸክመን፣ ሴቶች ሳንቀር በቅርጫት ተሸክመን ድንጋይ ተሸክመን አምጥተን የተሰራ መስጂድ ነው አቃጠሉት ብላ በጣም የእሷን አሁን እኔ የምነግርህ ያለፈ ስሜት ስለሆነ የእሷን ስሜት አይገልጸውም። እኔ ስነግርህ ግን እንዴት እንደተሰማት ነው። እና በስልክ ስደውል እኔ የምናድርም አይመስለኝም፣ የዕለት ዕለት ማለት የምናድርም አይመስለኝም ነው ያለችው። መጀመሪያ ታላቅ ወንድሜ ጋር ነው የደወለችው። ከዛ እኔ ስደውል እንደዛ ነው ያለችው። ስለዚህ አሁን እኛ ሄደን ያየነው ምናልባት በሚቀጥለውም ቀን ቢሆን የመጀመሪያውን ያክል ጉዳቱን feel አታደርገው፣ የመጀመሪያውን ያክል ማለት ነው። እና ባዶ ነው። እንደ personal ትዝታ ያለብህ እንትኖች አሉ። አሁን እኔም አዲስም ኡመርም almost አሁን ለዋናው መስጂድ ሰፈራችን ቅርብ ነው፣ ከመሀል ከተማም ስለምንገኝ ማለት ነው። እና እያንዳንዳችን በየ generation ኣችን እዛ መስጂድ ላይ ሳንገባ አላለፍንም። ሳይገባ ያለፈ ሰው የለም። ስለዚህ ሄደህ ወድሞ ዝም ብለህ አንተ ከዚህ ጠብቀህ የምትሄደው ፍርስራሽ እንኳን ይኖራል ማለት፣ ለምሳሌ የሆነ ህንፃ የሆነ part ኡ ሲጋይ ጣራው ቢነሳ ግድግዳው ይኖራል ብለህ ጠብቀህ ሄደህ መሬት flat ሆኖ ስታገኘው ምን እንደሚሰማ እኛ ያየነው እንደዛ ነው። እና ይሄ ለመግለጽ የሚቻልም አይደለም።
አሁን እነዚህ ሱቆች ሲቃጠሉ ምናልባት ለልጆቹ ጉርስ የሚሰራበት ሰው አለ እዛ ሱቆች ላይ ማለት ነው። እንደው እስቲ እናንተ የአካባቢው ተወላጆች ናችሁ፣ እዚህ መፍትሄ ላይ እየሰራ ነው ብላችሁኛልና እየተሰራም እየሰራችሁም እንደሆነ እያየን ነውና እንደው ልጆቼን ማበላቸው አጣው፣ ለልጆቼ ማጎርሳቸው አጣው ብሎ የደወለ ሰው አለ፣ የተቸገረ ሰው አለ?
እኔ እንደሚመስለኝ እስካሁን personally የደወለ ሰው ምናምን የለም። ግን የዛ አካባቢ ሰው እንደምታውቀው ችግሩን በውስጡ የመያዝ ነገር ነው። ማህበረሰባችን እንደዛ ነው። አሁን ሰው ማህበረሰቡ ይለያያል እንደምታውቀው። አንዳንድ ሰው ችግሩን ግልጽ አድርጎ የሚናገር ሰው አለ። አንዳንድ ሰው ደግሞ እኔ ለአላህ ነው እንጂ ለሰው አልነግርም፣ ማንስ ሊመጣልኝ ነው የሚል አይነት ስሜት ካደረበት ላይናገር ይችላል። ይህን ያልኩበት ምክንያት ለምንድን ነው? አሁን ቅድም አዲስ ናት መሰለኝ ስትናገር ትልቅ ስራ መሰራት ያለበት ነገር አለ። እስካሁን ድረስ በእኛ ስንጠብቅ የነበረው ምንድነው? ከሶማሌ ክልል፣ ከአፋር ክልል፣ ከሌሎች ከሀረሪ ክልል በመኪና ሆኖ በአውቶቡስ በምናምን ተደራጅተው ራሳቸውን አደራጅተው እውቅና ኖሯቸው እዛው አካባቢ ድረስ ሄደው ያላቸውን ነገር ይዘው ማለት ነው፣ አይዟችሁ፣ አብሽሩ፣ አለንላችሁ፣ እኛም የእናንተ ወገን ነን የሚል እንትን ይኖራል ብለን አስበን ነበርና የለም። እሱም ቢኖር ጥሩ ነበረ። ወደፊት ምናልባት የሚሆን ከሆነ እና አሁን የተቸገረ ሰው አይኖርም ብዬ መናገር አልችልም። ይኖራል፣ በእርግጠኝነት ይኖራል። ነገር ግን እንዳልኩ ነው፣ የኛ ማህበረሰብ ችግሩን ተቸግሮ እንኳን ችግሩን መግለጽ የማይችል ማህበረሰብ ነው። ምክንያቱም እኛ ስናድግ እንደዛ ነው ያሳደጉን። ደስታህን ተናገር፣ ችግርህን ለሰው እንትን አትበል ምናምን አይነት ማህበረሰብ ነው ይሄ ማህበረሰብ ማለት ነው። ስለዚህ ይኖራል። በተለይ ደግሞ ሱቅ እየተከፈተ አይደለም፣ መተዳደሪያቸው ነው። ስለዚህ ሱቅ ካልተከፈተ ያላቸው ንብረት ሙሉ ለሙሉ ተዘርፏል። መውሰድ የቻሉትን ወስደዋል። መውሰድ ያልቻሉትን ለመጫን ደግሞ ያልቻሉትን ነገር ደግሞ ሰባብሮታል አውጥተው። ባዶ መደርደሪያ እኮ ነው። ሪፖርቱን ምናልባት አይታችሁት ከሆነ ባዶ መደርደሪያ ለማሳየት ብሎ ባዶ መደርደሪያ ይዘው የጠበቁ ሱቆች በጣም ብዙ ናቸው። ስለዚህ እነዚህ ሰዎች አይቸገሩም ብለን ለማውራት ይከብደናል። ይቸገራሉ። ግን እንደነገርኩ ነው፣ በግልጽ ላይናገሩ ይችላሉ።
አንደኛው ልጅ ነው ወደ almost የእሱ ሱቅ ምናልባት ሱሌይማን የሚባል ልጅ ነው። ሙሉ ይሄ ከተማ ላይ ለሌሎች አነስተኛ ሱቆች እንደ መከፋፈያ የሚያገለግል፣ ለመንደር ለሰፈር ሱቆች እንደ መከፋፈያ የሚያገለግል ሱቅ ነው እና ሙሉ በሙሉ ነው የወደመው። ከሰሞኑ ለአንደኛው ጓደኛችን ደውሎ ነበረ። Almost እንግዲህ ምንም ነገር ስለሌለኝ የእናንተን progress ልይ ብዬ ነው እንጂ የምጠብቀው ቤቴን ልሽጥ ወይ ንገሩኝ፣ ወይ ቤቴን ልሽጥና መኖሪያ ቤቱን ማለት ነው፣ መኖሪያ ቤቱን አሁን የንግድ almost የንግድ ሱቁ የለም፣ ተቃጥሏል። እሳት ነው ደግሞ የነሱ የተለቀቀበት የህንፃ ስለነበረ፣ ስለዚህ ልሽጥና በቃ ልጆቼንም ላብላ ወደ ስራም ልጀምር የሚል personal ከአንደኛው እዚኛ መካከል ካለ ልጅ የተደወለለት ስልክ መጥቶ ለእኔ ያናገረኝ አለ። ቅድም እየነገርን ነበረ። ሁለት ሰዎች ፓስፖርት ለማውጣት ለስደት እኮ ነው፣ ወደ ሳውዲ ለመሄድ እኮ ነው ፓስፖርት ለማውጣት የመጡት፣ በቃ እዛ ተስፋ ስለሌላቸው ነው። እና devastating ነው ስንል ዝም ብለን አይደለም። አንዳንድ ጊዜ በጣም የሚያላግጡ ሰዎችም አጋጥመውኛል። 300 ሚሊዮን ወይም ደግሞ ሞጣ ምን አይነት ከተማ ነው የሚሉ፣ አንደኛ ማወቅ አለብህ ስለ ማህበረሰብህ ወይም ስለ እኛ ባለቤቶቹ ነን የምናውቀው ምን አይነት እንደሆነ ማለት ነው። እና record ነው ደግሞ የእያንዳንዱ ሰው ጉዳት መጠን ተመዝግቦ ነው፣ ፖሊስ ያጣራውን ነው እኛ ይዘን የምናወራ ያለ ነው። እና ሌሎችም አሉ። አንደኛው ልጅ ለእኔ ደውሎልኝ እኛ አሁን በፊት in millions የሚሰራ የነበረ ሰው እንደው ባንክ ላይም የቀረው ሊኖር ይችላል። ያን አውጥቶ ሊንቀሳቀስ ይችላል። በ50 በ60 ሺህ ብር ግን አነስተኛ በየዕለት ስራ ሰርተን የምናድር ሰዎች አሁን መሬት እየጫርን ነው የምንውለው፣ ተክዘን ነው የምንውለው። ምንድን ነው የምታደርጉልን? ያላችሁን ተስፋ እናንተ ናችሁ፣ ከእናንተ ነው የምንጠብቀው ብሎ ለእኔ personally የደወለልኝ ጓደኛ ያለ አብሮ አደጌ ያለ እዛው። ስለዚህ ይደወላል በየቀኑ። ምናልባት ራበን ላይሉ ይችላሉ። አንደኛው ለምን cohesive ነው ማህበረሰቡ ደግሞ በዝምድና የተሳሰረ ነው። አንደኛው እየበላ ሌላኛውን ትቶ የሚያድርበትም logic የለም ስንነጋገር ምክንያቱም እዚህ ካለን ሰዎች ብትወስድ ብትጀምር የቅርብ ቤተሰቦች ነን። በሌላ መንገድ ብታየው እዛ ያለውም ሙስሊም ማህበረሰብ የተሳሰረ ነው በዝምድና። ስለዚህ ይረዳዳል። እንደዚህ አይነት ችግር ለዕለቱ ጎዳና ላይወጣ ይችል ይሆናል። ግን long term effect ኡ የረጅም ጊዜ ውጤቱ ግን እኩል ነው ያሉ። አሁን ጉዳት ያልደረሰባቸውም ሰዎች አብረው ነው የሚወድቁት፣ እነዚህኞቹን ማንሳት ካልቻልን ማለት ነው።
ይሄ ነበር ያው ማስለቀቅ ነበር አላማቸው። እሱ ነው፣ እሱ ተሳካላቸው ነው ያልኩት። ገብቶሃል አይደል? እና እንደውም በቃ ልክ ሰዎቹ መጥተው እዚህ ፓስፖርት ያወጡ መሆኑን ስሰማ ነው ነገሩ የሁሉም ሰው የኔም እኔም ጨምሮ በቃ መንግስት ተጠያቂ ነው፣ ስለዚህ ቀስ ብሎ መፍትሄ ያገኝ የሚል አይነት አቋም ነው የነበረኝ። ግን ሰዎቹ ከተሰደዱ በኋላ መስጂድን ብትሰራላቸው እኮ ጥቅም የለውም። ገብቶሃል አይደል? አሁን እኔ እንደውም ከእንትኑ በፊት priority የምንሰጣቸው ነገሮች ይኖራሉ። ገንዘቡ ይሰብሰብ፣ ከዛ በኋላ ሰዎችን ማቋቋም፣ ከዛ መስጂዶችን መስራት ምናምን፣ ያው ሌሎቹ ነገሮች እንዳሉ ሆኖ ማለት ነው። አሁን ባጃጆች የነበሯቸው ልጆች ከሰዓት ተሰልፈው ጫት፣ በቃ ጫት ቤት ተሰልፈው እንትን እያሉ ስራ የነበራቸውን ልጆች ስራ አጥ አደረግናቸው ማለት ነው። ስለዚህ እንደሱ ስታደርጋቸው ሌላ አካባቢውን ከመልቀቅ፣ ወደ እብደት ከመሄድ፣ ስራ ፈት ከመጨመር፣ ወንጀል ከመጨመር ሌላ እንትን የለንም። እና እንደውም እነዚህ ምክንያቶች ናቸው ቶሎ ወደ ገንዘብ ማሰባሰቡ ገፊ ምክንያት የሆኑት። እና ስሜቱ እንዲህ ዝም ብሎ በቀላሉ የሚገለጽ አይደለም ለማለት።
በጣም አመሰግናለሁ ስለሰጣችሁኝ። እስቲ በስተመጨረሻ የምትሉት ነገር ካለ፣ የምትሰጡን ሀሳብ ካለ ለሁላችሁም እድል ልስጥ። አዲስ ጋር የውጭው ማህበረሰብ፣ ከሀገር ውስጥ ውጭ ያለው ሰው ማህበረሰብ በዚህ ጉዳይ ላይ ተሳታፊ እንዲሆን፣ ብሩን በማዋጣት ላይ ተሳታፊ እንዲሆን ምን እንዳሰባችሁ?
በመጨረሻ የማስተላልፈው መልእክት ምንድን ነው? በውጭ ሀገር የሚገኙ ኢትዮጵያውያንን፣ በትውልድ ኢትዮጵያውያን የሆኑ ያልሆኑም ወገኖች ሊሆኑ ይችላሉ። ማለት ይሄ ጉዳይ የከሌ ከሌ ምናምን ወይ እንድንታዘዝ መፈለግ ያለብን አይመስለኝም። የእያንዳንዳችን ሰው የሆነ ሁሉ ሰው ግዴታ ነው ብዬ ነው የማምነው እኔ። እንደ community በጣም ለምሳሌ አሜሪካ ያሉ፣ እንግሊዝ የተወሰነ community ዎች እየተንቀሳቀሱ ያሉ አሉ። ግን እንዲያደርጉ ተብለው እንዲታዘዙ መጠበቅ ይሄ ተገቢ አይደለም ብዬ ነው የማምነው። ይሄ የህዝብ ጉዳት ነው። እከሌ ተብሎ የሚጠቀስ ሰው የለውም። ምናልባት የ formality የደብዳቤ ምናምን ጉዳይ ካለ ከመጅሊሱ ጋር መነጋገር፣ ያንን ነገር facilitate ማድረግ እንችላለን። ከዛ ውጭ ግን እያንዳንዱ community እኔ ይሄንን መስራት እችላለሁና ምን ልርዳችሁ ብሎ ነው መምጣት ያለበት እንጂ ኑና እርዱ ተብሎ አይደለም መምጣት ያለበት። ስለዚህ የኔ ኃላፊነት ይሄ ነው፣ ምን ልወጣ፣ ምን ልርዳችሁ፣ ምን ላግዝ ነው መባል ያለበት ብዬ ነው የማስበው። ለውጭው ማህበረሰብ ማስተላልፈው መልእክት ይሄ ነው። ከዛ ውጪ አዲስ አበባም ያሉ እዛም ያሉ የሞጣ ተወላጆች የሆኑ ክርስቲያን ወገኖችም አሉ። Even ባለፈውም እኛ ወደ አካባቢው ለጉብኝት ስንሄድ አብረውን የሄዱ፣ even እኛ ስናለቅስ የተቃጠለ ቁርአን ሲያዩ አብረውን ሲያለቅሱ የነበረው ስሜቱ፣ pain ኡ አብረው feel ያደረጉት ማለት ነው። ምክንያቱም ጎረቤት ሆነን ቡና ቁርስ share አድርገን ምናምን ነው ያደግነው እና ያንን culture ነው ያጠፉት። እንደው እንዴት አይነት ትውልድ ነው የመጣብን የሚል ቁጭት ያላቸው ወንድሞች አሉ። እነሱም ሊመሰገኑ ይገባል። አሁንም ቢሆን በእያንዳንዱ ነገር ከጎናችሁ ነን፣ ተገቢውን አስተዋጽኦ እናድርግ፣ ምን እዘዙን ምናምን እያሉ ነው ያሉት። መመስገን ያለባቸውን ያው ተገቢውን ምስጋና ማቅረብ ስላለብኝ ነው። ከዛ ውጪ ዳኢዎች ትልቅ ኃላፊነት አለባችሁ። ሚዲያዎች ትልቅ ኃላፊነት አለባችሁ። እንግዲህ እያንዳንዱን ማለት የስራ ድርሻ እከሌ እከሌ እያልን እንትን መዘርዘር የለብንም። ሚዲያ ከሆነ እንደ ሚዲያ ለእያንዳንዱ ማህበረሰብ ባለው በየተለያየ ቋንቋ ተደራሽ እንዲሆን ትክክለኛውን ነገር ማድረስ ተገቢ ነው ብዬ አምናለሁኝ። መንግስትም ኃላፊነቱን ሊወጣ ይገባል። ስለዚህ ሞጣን መርዳት ሰው መሆን ነው ብዬ ነው የማስበው። ክርስቲያን የመሆን ሙስሊም የመሆን ጉዳይ አይደለም። ሰው እንሁን ነው መልእክቴ። አመሰግናለሁ።
ጥር 22 እንግዲህ ለሞጣ ቀጠሮ ተይዟል። ይሄ ቀን እውነት ለመናገር ሞጣን ከመርዳት ባሻገር ሌላም ትልቅ መልእክት አለው። መልእክቱ ምንድን ነው? እኛ ኢትዮጵያውያን ሙስሊሞች በአንድ ጥሪ፣ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥሪ የተፈለገውን ነገር ማሳካት እንደምንችል የምናሳይበት ነው እና ይሄ ስማችንም ነው። ስለዚህ ስማችን ስለሆነ ሁላችንም ተባብረን ሁሉም ከጫፍ እስከ ጫፍ ያለውን አንድም ብርም ቢሆን 10 ብርም ቢሆን እና ሌሎችም ደግሞ እንዳቅማቸው ከፍተኛ አስተዋጽኦ አድርገን፣ ምክንያቱም ሚዲያ ላይ የሚነገር ነገር ነው። አሁን ከእንትኑ በኋላ፣ ከቴሌቶኑ በኋላ፣ ከዚህ ዝግጅት በኋላ መጠየቁ አይቀርም። ምን ያህል ገንዘብ ተሰበሰበ ተብሎ መጠየቁ ስለማይቀር ይሄ ስማችንም ስለሆነ ነገ ከነገ ወዲያ ደግሞ ሌላም ታሪክ መስራት የምንችል ሙስሊሞች መሆናችንን ለማስመስከር ሁሉም ሰው መረባረብ አለበት እላለሁ። ሌላው ሌሎች ሙስሊም ወገኖቻችን ሀረር፣ ሶማሌ ምናምን ያሉት እንትን ራሳቸውን እያደራጁ አካባቢውን ሞጣን እየሄዱ ቢያዩት እና ለሞጣ ሙስሊሞች አለሁላችሁ ቢሏቸው ደስ ይለኛል። ይህን ነው መልእክቴ።
ቢስሚላህ። መጨረሻ ማለት የምፈልገው ትንሽ ነገሮች ናቸው። አንደኛ ሁሉም ኢትዮጵያዊ ሃይማኖትም ብሔረሰባዊ ማንነትም ሳይለየው እና የኔ አስተዋጽኦ እዚህ ግባ የሚባል ነው ወይም ትንሽ ነው የኔ ምን አለው ሳይል ያለውን ወይም በሚችለው መጠን አስተዋጽኦውን እንዲያበረክት ነው የመጀመሪያው የማስተላልፈው መልእክት። ሁለተኛው ገንዘቡን አሁን ከጥር 22 አልን እንጂ ከዛ በፊትም ዛሬም ነገም ባሉት ቀናት ማስገባት ይቻላል። ከ22 በኋላም ማስገባት አይቻልም አይደለም። 22 ሀገራዊ ንቅናቄ ነው። በጋራ በሁሉም መስጂዶች ላይ የሚካሄድ ወጥ ፕሮግራም ነው ማለት ነው እንጂ ከዛ በፊትም በኋላም ማስገባት አይቻልም ማለት አይደለም። እንግዲህ በእለቱ ዛሬም ማካሄድ ይቻላል ማለት ነው። ያንን አቅም የፈለገ ሰው mobile banking አለ። ለምሳሌ ዛሬ ቁጭ ብሎ እዚህ አሁን ይህንን ፕሮግራም የሚያይ ሰው ቀጥታ መላክ ይችላል ማለት ነው። አካውንቶቹ ምናልባት እርግጠኛ አይደለሁም፣ እዚህ screen ላይም ልታዩት ትችላላችሁ። ስለዚህ በምታዩት የአካውንት ቁጥር ገቢ ማድረግ ነው። Officially የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሞጣ ማሰባሰቢያ የከፈታቸው ይፋዊ አካውንቶች ናቸው። ሌላ ከዚህ በፊት የተሰበሰቡ አሁን ከ22 በፊት ከዛሬ በፊትም በየቦታው የተሰበሰቡ ገንዘቦች አሉ። እነሱንም ገንዘቦች ወደ የሰበሰባችሁ ወንድሞች ካላችሁ ወደ መጅሊስ አካውንት ገቢ እንድታደርጉ ነው አስተያየት ወይም ደግሞ መልእክቴን የሚያቀርበው። መጨረሻ ላይ ለሚዲያዎች ነው። ሚዲያዎች የምናካሂደውን ይህንን አጠቃላይ mobilization በቂ ሽፋን በመስጠት፣ ሚዛናዊ ሽፋን በመስጠት ድጋፍ እንድታደርጉ ነው። ምክንያቱም ህዝብ ግንኙነት ስራ በጣም ለዚህ ስኬት ከሁሉም በላይ አስተዋጽኦ አለው። ስለዚህ በቂ ሽፋን እንድትሰጡ፣ ሁኔታዎችን ደግሞ ሚዛናዊ ሆናችሁ እንድትዘግቡ ነው አደራ የምለው። እንግዲህ ጨርሻለሁ። አመሰግናለሁ።
እንትኑን ለምሳሌ የጁምአ የሚኖረውን ፕሮግራም በተመለከተ በተቻለ መጠን በየመስጂዶችና የመጅሊስን መዋቅር ተከትሎ ነው ጉዳዮቹ እየተካሄዱ ያሉት። ያልገባቸው፣ ግልጽ ያልሆነላቸው መረጃ የሚፈልጉ ከሆነ ከመጅሊስ አካላት ጋር communicate ማገናኘትና ተገቢውን መረጃ መጠየቅ ይቻላል። ከዛ ውጪ በእለቱ የሚሰበሰቡ ገንዘቦችን ወደ ተከፈቱ አካውንቶች በእለቱ ማስገባት፣ ቃለ ጉባኤ ተገቢውን ቃለ ጉባኤ መያዝና መፈራረም ያስፈልጋል። በሴቶች በኩል የሚሰበሰቡ ወርቆች፣ ከግለሰቦች የሚገኙ ቼኮች ሊኖሩ ይችላሉ። እነዚሁንም በቆጥሮ በተገቢው መንገድ እዛው ላይ ገልጾ ወደ ዋናው ኮሚቴ ማምጣትና ማስረከብ ያስፈልጋል። ሌሎች ደግሞ ቅጾች አሉ፣ የሚሞሉ ቅጾች አሉ። እነሱን ቅጾችም በተገቢው መንገድ ሰብስቦ ለሚመለከተው አካል ማስረከብን እንዳይረሱ፣ የሚሰበሰቡበትን ገንዘቡ የሚሰበሰብበትን ካርቶኖች ሊሆን ይችላል ወይም ሌላ የመሰብሰቢያ መንገድ ከወዲሁ በቂ ዝግጅት አድርጎ ቁጥር ሰጥቶ ተገቢውን ጥንቃቄ አድርጎ፣ ምክንያቱም የማይመለከታቸው ካርቶኖች እንዳይገቡ፣ የመስጂዱ ማህተም ሊሆን ይችላል፣ የኮሚቴው ፊርማ ሊሆን ይችላል። እነሱ እንደየአካባቢው ተጨባጭ ሁኔታ አመቺ ነው ባሉት መንገድ ተገቢውን ጥንቃቄ አድርገው ይሄንን ነገር ይሄንን ታሪካዊ ስራ እንድንሰራ እና ወገኖቻችንን ቀና እንድናደርግ መልእክቴ ነው። አመሰግናለሁ።
ስለሰጣችሁኝ ቃለ ምልልስ ሶስታችሁንም በጣም አመሰግናለሁ። በቢላል ሚዲያ ስም፣ ቢላል ሚዲያ ከጉዳዩ ከተከሰተበት ጊዜ ጀምሮ እስካሁን እየዘገብነው ነው ያለው። በመረጃ ሰዓታችን በደንብ አድርገን እየዘገብነው ነው ያለው። ያሉትን መረጃዎች እንደው ያሳጠርናቸው ነገሮች ካሉ ምከሩን፣ እንመጣለን፣ እንዘግባለን። አሁንም ቢሆን ከጎናችሁ ነው ያለነው። የድጋፍ ስብሰባው ወይም የገንዘብ ስብሰባው በሚደረግባቸው ቦታዎች ተገኝተን በተቻለ መጠን live ለማስተላለፍ እንሞክራለን። ለዓለም አቀፍ ማህበረሰብም እዚህም ላለው ማህበረሰብ live ለማስተላለፍ እንሞክራለን። እንግዲህ ያለውን ነገር ይሄ ነው በእኛ ንያ። እንግዲህ ሌሎችንም ድጋፎች ከኛ የሚጠይቀውን commitment ከእናንተ ጋር ነን። ከዛም በኋላ ብሩም ከተሰበሰበ በኋላ ከመሰብሰቡም በፊት ያሉትን ተዋረዶች የሚፈለጉትን ነገሮች በሚዲያው መግለጽ ትችላላችሁ። ይሄኛውም አንዱ ነገር ነው። ከተሰበሰበም በኋላ ደግሞ መተን ለህዝቡ ይሄን ያህል ደርሰናል፣ ይሄን ያህል ሆኗል፣ እንዲህ ሆኗል የሚለውን ነገር እንዘግባለን። ከዛን ደግሞ ቀጥሎ ደግሞ ሰዎቹም በቦታው ተደርሰን ደግሞ ስናቋቁም፣ ወደ ቦታው settle ስናረጋቸውም፣ የተሻለ ነገር ሲሆኑም ይህን እንዳይም ደረጃ ላይ መተን ለመዘገብ እኛ እንደ ቢላል ሚዲያ ዝግጁ ነን። ተመልካቾቻችን፣ እያቀረብንላችሁ ፕሮግራም ይሄ ነው። ስለተከታተላችሁን በጣም እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።